የቤዛ አንደኛ ሚዜ ሆኜ የማፈቅረው ልጅ ፊት ለፊት ቆሜ እጥረዋለሁ።
እደግሳለሁ ብትይ እዛ ሰርግ ላይ እንደማልገኝ እወቂው።
ኤፍራታ የምትወደውን የምታፈቅረውን ልጅ ቆማ ከምትድረው ይልቅ አሳልፋ ከምትሰጥ ናታን ባቀረበላት ሀሳብ ተስማምታ አብረው ተያይዘው ቢጠፉ የበለጠ ድራማው ደስ ይላል። ናታን በፍጹም ቤዛን ማግባት የለበትም። ምክንያቱም አይወዳትም፣ አያፈቅራትም ማለት ነው። እና ደግሞ የቤዛ አባት ያለው ቤተሰቦችህን እጨርሳቸዋለሁ ነው ያለዋ። ቤተሰቦቹ እንደተናገሩት ከሆነ ውጭ ሀገር ነው የሚኖሩት። ፂ ብቻ ናት ያለችው። ፂ ደግሞ የቤዛ ጓደኛ ናት ማለት ነው። እንዲሁም ኤፍራታ ከወደኩበት አንስተው አሳድገውኛል በማለት ይሉንታ ነው የያዛት። ይሉንታ ግን የምትወደውን ፍቅረኛዋን አሳልፋ እስከ መስጠት በፍጹም ሊያደርሳት አይችልም እና ከሱ ጋር ብትስማማና ብትጠፋ ብዬ ላለሁ። ምክንያቱም ሁሉም ሰው አሁን ስለ ናታን ሲያነሱባት በጣም ትርበተበታለች፣ ታለቅሳለች፣ ታዝናለች። እስከ መቼ ነው ይህ ነገር የሚሆነው? ነገ ደግሞ ሰርጋቸው ላይ ስቆማ እንዴት ነው የምትድረው? እናም ይጠፋሉ ወይስ አይጠፉም? የእናንተ አስተያየት ምን ይመስላችኋል? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ ማለት ነው። ቤዛ ናታን ጋር አብሯት እንዲያደር ያደረገችው የእንቅልፍ ከኔን ሰታ ነው። ነገር ግን ደግሞ ከአንተ አርግዣለሁ ወይንም ደግሞ አንተ ጋር አብሬ ተኝቻለሁ እያለ እሱን ለማስፈራራት የተጠቀመችው ዘዴ ነው። ኤፍራታ ይሉንታ የሚባል ነው የያዛት። ነገር ግን አንድ ሰው ቢያሳድገኝም ቢያስተምረኝም ምንም ቢያደርግልኝ እስከ ሕይወቴን መስዋዕት አድርጌ ልሰጣቸው አልችልም። እኛ ኢትዮጵያዎች ለይሉንታ ያጠቃናል። በቃ ማለት ይሉንታ መክፈል እስካለብን እስከቻልነው አቅም እነዛን ሰዎች ማገዝ፣ መርዳት እንዲሁም መታዘዝ ይኖርብናል። ግን የምወደውን ሰው የማፈቅረውን ሰው በዚህ ልክ አሳልፎ እስከ መስጠት ድረስ አያደርስም። የኤፍራታ ችግሯ እሱ ነው። እንዴት ከወደኩበት አንስተው ያሳደጉኝም ቤተሰቦችን እንዴት አድርጌ ነው እምጠፋው? ድግሱ እየተደገሰ ነው ነበር ያለችው ማለት ነው። እናም ናታንና ቤዛ በፍጹም እንደማይጋቡ ተስፋ አደርጋለሁ። ናታን ወይ ይጠፋል ወይንም ደግሞ በቃ ሰርጉ አይደረግም ባይ ነኝ እንደኔ ሀሳቤ። ለማንኛውም እናንተስ ምን አሰባችሁ? ምን ተማራችሁበት ከዚህ ድራማ፣ ከዚህ ሀረግ ድራማ? ተዋናዮቹ ሁሉም ደስ ይላሉ። ሁሉም የተሰጣቸውን ገጸ ባህሪ በደንብ አድርገው ይሰራሉ። ነገር ግን ቤዛና ፂ በጣም ነው የሚያናድዱኝ። ፂ ጭራሽ ወንድሟን ልትረዳው እንኳ ቅንጣት ያህል አትፈልግም ማለት ነው። በቃ ነገሮችን እሷ በፈለገችው መንገድ እንጂ ወንድሜ በራሱ መንገድ ይሄድ፣ የፈለገውን ያደርግ፣ ያፈቀራትን ያግባ ብላ አትልም ማለት ነው። ምክንያቱም ቤዛ ጋር ጓደኛ ስለሆነች ብቻ ወንድሟ ግዴታ ቤዛን ማግባት አለበት ብላ ነው የወሰነችው ማለት ነው። እና አንዳንድ ጊዜ ደግሞ ለእሱም እድል ሊሰጠው ይገባ ነበረ፣ ልትረዳው ይገባ ነበረ። ቀጣይ እንግዲህ ደም እንባ ሲያለቅሱ የምናያቸው ቤዛና ጽ ይሆናሉ ማለት ነው። ናታንና ኤፍራታን ቢወጡ ቢወርዱ መጨረሻ ላይ በእርግጠኝነት ናታንና ኤፍራታ እንደሚጋቡ ነው እንግዲህ ተስፋ ያለኝ ማለት ነው። እና ውድ ቤተሰቦች ከሀረግ ድራማ ምን ምን ተማራችሁ? ለቤት አዲስ የሆናችሁ subscribe፣ ነባሮች ደግሞ like እያደረጋችሁ አበረታቱኝ። ሀረግ ድራማ በጣም ነው ደስ የሚለኝ። በጣም በቃ በጉጉት ሰዓቱ ደረሰ አልደረሰ ብዬ የምከታተለው ድራማ ነው ማለት ነው። እናም ናታንና ኤፍራታ ቢጠፉ የበለጠ ድራማው እያመረ ይሄዳ ማለት ነው። ቤዛ ስታዝን፣ ቤዛ ስታለቅስ፣ ፂ ደግሞ ስትጸጸት ማየት ያስደስተናል። እንዴ ተጫወተችበት እኮ ጢባ ጥቤ ነው የተጫወተችበት። እንዴት ለወንድሟ አሳልፋ የእንቅልፍ ከኒን እስከ መዋጥ ደግሞ ድርቅናዋ በቃ ድርቅ ስትል እንዴት እንደምናደድ የምሬ ነው። ድራማ መሆኑን እያየሁ ግን በጣም ነው የሚያናድዱኝ ማለት ነው። እናም ሉሊትና ገኒ እንግዲህ ገኒ ያው ልጅ እንዳላትና አረብ ሀገር ሂዳ ሰርታ እንደመጣች ያው ቤዛ ስለን።
ኤፍራታ ስለነገረቻት ያንን ነገር ተከትላ የሆነ ነገር ልታጠና ነው እንጂ የመጣ ውዝብ ቤት አረብ ሀገር ሰርታ ከመጣ ብር አላት እያለች ነው። እኛ አረብ ሀገር ያለን ሰዎች በቃ አረብ ሀገርን ተረግጠንም ከሄድን ብር እንዳለን ነው የሚቆጠረው ማለት ነው። እና ወደ ቤተሰቦች ሀረግ ድራማን እንዴት አያችሁት? ምን ተማራችሁበት? ኤፍራታና ናታን ይጋባሉ የምትሉ like አድርጉ። ቤዛና ኤፍራታ አይጋቡም፣ በቃ በጭራሽ ሊጋቡም አይችሉም ማለት ነው። እና በጣም አሪፍ ድራማ ነው። ሰርጉን እንግዲህ ደግሞ እስኪ ደርሶ እናያለን። ቤሎዋን እየጎተተች ስትወጣ ናታንና ኤፍራታ ደግሞ ተያይዘው ይጠፋሉ ብዬ ነው እኔ እንግዲህ የምጠብቀው። ክፍል 23 ዛሬ ማታ ይለቀቃል። በተስፋ እንጠብቃለን ማለት ነው። እና ውድ ቤተሰቦቼ አብራችሁ ለነበራችሁ፣ ስለምትከታተሉ፣ like ስለምታደርጉ፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። ክበሩልኝ። ሀገራችንን ሰላም እያደርግልን፣ ወጥቶ ከመቅረት እግዚአብሔር ይጠብቀን። እና በአሁን ሰዓት ከሚሰሩ ድራማዎች ውስጥ ሀረግ ድራማ፣ የአዳን ድራማ እንዲሁም ደግሞ የሆነ ርዕስ የሌለው ድራማ አለ። በጣም ነው የሚመቹኝ። በጣም ደስ ብሎኝ በጉጉት ጠብቂያቸው የማያቸው ድራማዎች ናቸው። ለማንኛውም ግን ስለነበረን ቆይታ አመሰግናለሁ። ሀገራችን ሰላም ያደርግልን። እናንተም የተሰማችሁን ሀሳብ አስተያየታችሁን comment ላይ ጻፉልኝ። Subscribe አድርጉልኝ፣ share አድርጉልኝ፣ like አድርጉልኝ።